ከ2 ዓመታት በላይ በእድሳት ላይ የነበረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚመጣው ጥር ወር ወደ አገልግሎት ይመለሳል ተብሏል። በዕድሜ ብዛት ጉዳት የደረሰበትና እድሳት ሲደረግለት የቆየው ካቴድራሉ አሁን ላይ 95% መጠናቀቁ የተገለጸ ሲሆን፣ በተባለው ጊዜ ለማስመረቅ ለኮንስትራክሽን ተቋራጩ የሚከፈል ከ47 ሚሊዮን ብር በላይ ያስፈልጋል ተብሏል።
አሁን የስራው አካላዊ አፈጻጸም ከ95% በላይ ደርሷል። ገንዘብና financial አፈጻጸሙ ደግሞ 91% ደርሷል። ፕሮጀክቱ የቀሩት ስራዎች ተጠናቀው ጥር 6 ቀን 2017 ዓ.ም እንደ እግዚአብሔር ፈቃድ ታቦተ ሕጉን ለማስገባት መርሃ ግብር ተይዟል። ይሁን እንጂ ታቦተ ሕጉን ለማስገባት ፕሮግራሙ ይያዝ እንጂ ገንዘቡን አጠቃለን ለኮንትራክተሩ ለመክፈል የገንዘብ እጥረት የገጠመን መሆኑን ስንገልጽ፣ ኮንትራክተሩ ከተዋዋለው 172 ሚሊዮን 500 ሺህ ብር ውስጥ 47 ሚሊዮን 672 ሺህ 424 ብር ያልተከፈለ ቀሪ ሂሳብ ዕዳ ያለብን መሆኑን ለሕዝበ ክርስቲያኑ እንዲሁም ለምዕመናኑ ማሳወቅ የግድ ይሆናል።
ጥቂት ቀናት ብቻ የቀረው የካቴድራሉ ቀሪ እድሳት ክፍል ተጠናቆ በጥር 6 2017 ዓ.ም ታቦተ ሕጉን ለማስገባት ይቻል ዘንድም የተለያዩ የድጋፍ ማሰባሰቢያ መርሃ ግብሮችን በካቴድራሉ በኩል መዘጋጀታቸውን ለጋዜጠኞች በተዘጋጀ መግለጫ ላይ ሲነገር ሰምተናል።
ታህሳስ 12 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በመላው ዓለም የሚካሄድ የቀጥታ ስርጭት የገንዘብ ማሰባሰብ ሂደት በተለያዩ ማህበራዊ ሚዲያዎች እናከናውናለን። እንዲሁም ታህሳስ 27 ቀን 2017 ዓ.ም በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ ልዩ የምስጋና መርሃ ግብር ለማከናወን በዝግጅት ላይ እንገኛለን። በተጨማሪም ከጥር 1 እስከ ጥር 6 ቀን 2017 ዓ.ም ድረስ በግቢ ውስጥ የአውደ ርዕይ መርሃ ግብሮችን እናከናውናለን። እንዲሁም ጥር 4፣ 5 እና 6 በካቴድራሉ ግቢ ውስጥ ታላቅ ጉባኤ ይካሄዳል።
በሀገር ውስጥና በሌሎች የዓለም ክፍላት የሚገኙ ኢትዮጵያውያንና የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንም የሀገር ቅርስ የሆነው ይህ ካቴድራል በተባለው ጊዜ ተጠናቆ እንዲመረቅ የበኩላቸውን ድጋፍ እንዲያደርጉ በመግለጫው ላይ ተጠይቋል። በተለያዩ የሀገራችን ክፍሎች የትጥቅ ትግል በማድረግ ላይ የሚገኙ ኃይሎች ግጭትና ጦርነት የሕዝቡን ስቃይ የሚያባብስ በመሆኑ ከሚመለከተው የመንግስት አካል ጋር ስምምነት ላይ ሊደርሱ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስበዋል። እኔም የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ የሚጠበቅባቸውን ጥረት በማድረግ ላይ ነኝ ብሏል። ተቋሙ ትላንት ለመገናኛ ብዙኃን በሰጠው መግለጫ።
ኦሮሚያ አካባቢ ላይ ውስን የነፍጥ ትግል ሲያደርጉ የነበሩት አካላት ሰላማዊ አማራጭ ይዘው በመምጣታቸው ምስጋና እንዳቀረብነው ሆኖ አሁንም የቀሩት በተለያየ አካባቢ ያሉት የቀሩት አካላት ይህንን መንገድ እንዲከተሉ በድጋሚ ጥሪ እናቀርባለን ማለት ነው።
ተቋሙ በዚሁ መግለጫው በሁሉም የክልል ዋና ከተሞች ላይ የሰላም ጉባኤ ሊካሄድ መሆኑን የጠቆመ ሲሆን፣ የመጀመሪያው የሰላም ጉባኤም ታህሳስ 12 2017 ዓ.ም በድሬዳዋ ዓለም አቀፍ ስታዲየም እንደሚካሄድ ለመገናኛ ብዙኃን ተናግሯል። ሰላም ለሰው ልጅ መሰረታዊ ጉዳይ መሆኑን በማስገንዘብ ሕዝቡ የሰላም አምባሳደር በመሆን ኃላፊነቱን እንዲወጣ ለማስቻል ይሰራል ያለው ተቋሙ የሰላም ጉባኤው በቀጣይም በሌሎች ክልል ከተሞች መካሄዱን እንደሚቀጥል ነው ያሳወቀው።
በየ2 ወሩ በየክልሎቹ እየዞርን ቀጣይ በድሬዳዋ ከተማ ላይ የሰላም ዋንጫ ለሌላ ሁለተኛው ክልል የሚሰጥ ይሆናል ማለት ነው። የሰላም ዋንጫ ልክ እንደ ብሔር ብሔረሰቦች የህዳሴ ግድብ እንደምናየው እኛ ደግሞ የሰላም ዋንጫችንን ከአንዱ ክልል ወደ ሌላው ክልል የሚያስተሳስር፣ የሚያገናኝ ድልድይ ሆኖ የሚዞር የሚዘዋወር የሰላም ዋንጫ እና የተቋሙን አርማ በጋራ የምናስረክብ ይሆናል ማለት ነው።
ይህ የሰላም ጉባኤ ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ሀሳብ እንደሚካሄድም መነገሩን ጨምራ የዘገበችው ዳግማዊ ደረጀ ነች።